አንድ ሰውዬ መሰጠት ያልተሰጠው ሰው አለ ሙስሊም ውስጥ። ሶስት ናቸው እንደነዚህ አይነት ሰዎች። አንድ መሰጠት አይሰጠውም፣ የሚሰጠው ነገር ግን ይሰጠዋል፣ ሀብት። አንዱ ደግሞ መሰጠትም ይሰጠዋል፣ መስጠት ይሰጠዋል፣ እንደገና ደግሞ የሚሰጠውም ነገር ይሰጠዋል። አንዳንዱ ደግሞ የሚሰጠው ነገር አይሰጠውም፣ ግን መስጠት ልቡ ውስጥ አለ፣ የመስጠት ፍላጎት። ይህ እንግዲህ ሀብት ኖሮት መስጠት ያልተሰጠው ሰውዬ ነው። ምንም ዘካ ሳያወጣ ቁጭ ያለ ነው። 10% ሳይሰጥ የቆየ ነው። እና አንድ ቀን ወቀሳ ሲበዛበት እንዲህ ዛሬ ዘካ ላውጣ ምናምን ብሎ 100,000 ብር ይዞ ሄዶ ወደ ከተማ ይወጣል። እና አንድ ሽማግሌ ያገኛል። ለሽማግሌው 100,000 ይሰጥና እንግዲህ አትውቀሱን፣ ዘካውን አውጥተናል፣ ያው 100,000 ሰጠን ምናምን። እንዴ ስትሰጥ እኮ አይተናል፣ ለአራጣ አበዳሪ ነው የሰጠው ሽማግሌው ተባለ። ከሰረ አለ። ሁለተኛ እንደገና 100,000 ብር ይዞ ወጣ። ከዛ አንዲት ሴት አገኘ። ለእሷ በሰጥ ይሻላል ብሎ ለሴትዮዋ ሰጣት። ከተቀበለች በኋላ ሄዶ እንግዲህ ዘካችንን አውጥተናል አጨቅጭቁናል። ኦይ ለሴተኛ አዳሪ እኮ ነው የሰጠው ተባለ። አቤት እንግዲህ ለሽማግሌም ለሴትም ሰጥተናል፣ ለወጣት ብንሰጥ ይሻላል አለና ሌላ 100,000 አወጣና ይዞ ሄደ። ወጣት አገኘ፣ ሰጠው። አሁንም እንግዲህ አጨቅጭቁን ዘካ አውጥተናል ሲል ለሌባ እኮ ነው የሰጠው ተባለ። እና ይህንን ይሰሙ የነበሩ ሽማግሌ ምን አሉት? እንዳንተ መስጠት ውጤት ያመጣ የማንም መስጠት የለም። አራጣ አበዳሪው ከአራጣ አበዳሪነት ይወጣል። 100,000 ስትሰጠው መስጠት ምን እንደሆነ ያውቃል አይደል? ሴተኛ አዳሪዋም ከሴተኛ አዳሪነት ትወጣለች፣ ሌባውም ከሌብነት ይወጣል። የመስጠት መክሸፍ የለም አይደል? መስጠትን የሚያከሽፈው ምንም ነገር የለም። ቢያንስ የባህሪ ለውጥ በሰውየው ውስጥ ይፈጥራል ማለት ነው። ይችን ያገኘኋት አጠገቤ ቁጭ ካሉ ሽማግሌ ነው። አሪፍ ነው ማዳመጥ።